ሰላም ሰላም ለእናንተ፣ እንዴት አላችሁ ቅዱሳን? ያላችሁበት ጸጋና ሰላም ይብዛላችሁ። ወንድማችሁ ከፍ ያለ ነው። ዛሬ አጭር መልእክት ይዤላችሁ መጥቻለሁ። ምድር ስለ ሰው እንጂ ሰው ስለ ምድር አልተፈጠረም የሚል ሀሳብ ነው ይዤ የመጣሁት። ክብር ለኢየሱስ ይሁን። ጸጋና ሰላም ይብዛላችሁ። ሀሳቤን የማነሳው ዘፍጥረት መጽሐፍ ምዕራፍ 1 እና 2 ላይ ያለውን ሀሳብ ነው share የማደርጋችሁ። እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ። ከዛ ምድርም ባዶ ነበረች፣ ጨለማ በጥልቁ ላይ ነበረ ይላል መጽሐፍ። ከዛ እግዚአብሔር ያን ጨለማውን ለመምታት ብርሃን ይሁን አለ። ብርሃን ሆነ። ምድር እንዳታበቅል ባዶ እንድትሆን ያደረጋትን ጨለማ መታ። በጌታ በኢየሱስ ስም ከህይወታችሁ ላይ ጨለማ ይመታ። ከዛም በኋላ ፍጥረትን ፈጠረ። እጽዋቱን፣ ምኑ ሁሉን ነገር ከፈጠረ በኋላ ዘፍጥረት 2 ላይ ይመጣና ቁጥር 4 ላይ እግዚአብሔር አምላክም ሰማይና ምድርን ባደረገ ቀን በተፈጠረ ጊዜ የሰማይና የምድር ልደት ይህ ነው ይላል። የሜዳ ቁጥቋጦ ሁሉ በምድር ላይ ገና አልነበረም፣ የሜዳውን ቡቃያ ሁሉ ገና አልበቀለም ነበር ይላል። እንግዲህ ዘፍጥረት 1 ላይ እኮ እግዚአብሔር ፍጥረትን ሁሉ ፈጥሯል፣ ግን አልታየም፣ አልተገለጠም በምድር ላይ። ለምን ሲባል govern የሚያደርገው፣ የሚያስተዳድረው፣ የሚንከባከበው ሰው ስላልመጣ እግዚአብሔር በምድር ላይ ምን አላደረገም? ዝናብ አልዘነበም፣ ምድርም አላበቀለችም። አይታችኋል። ስለዚህ በዚህ ምድር ላይ ምድርን እንዲንከባከብ፣ እጽዋቱን እንዲንከባከብ፣ ተፈጥሮን እንዲንከባከብ፣ እንዲያስተዳድር፣ የምድሪቱ ንጽህና እንዲጠብቅ የፈጠረው ሰውን ስለሆነ ሰው እስኪበጅ ድረስ ምድር አላበቀለችም። ግን ፍጥረት ሁሉ ቀድሞ ተፈጥሮ ሰው መጨረሻ ላይ ተፈጠረው። በመገለጥ ደረጃ ወደ መታየት በመምጣት ደረጃ ግን ስታዩ ዘፍጥረት 2 ላይ የምናነበው ሐሳብ ምድር አታበቅልም ነበረ፣ ዝናብም አላዘነበም ነበረ፣ ዝናብ የለም ነበረ። ለምን ሲባል ምድር የሚሰራባት ሰው ስለሌለ ነው የሚለው። ስለዚህ ወገኖቼ በምድር ላይ ሰው ከሌለ ምድር በራሱ ምንም አይነት ብዙ ነገር ቢኖራት በራሱ ምንም ጣዕም የለውም፣ ምንም አቅም የለውም፣ ምንም ጥቅም የለውም። ስለዚህ ምድር ላይ እንዲሰራ ሰው መምጣት ነበረበት። ሰው ከመጣ በኋላ በኤደን ገነት እንዲንከባከብ እንዲጠብቃት ሰውን በኤደን ገነት አኖረው ይላል። ስለዚህ እናንተ ከምድር ላይ በምድር ላይ ከሚታየው ነገር ሁሉ ትበልጣላችሁ። ከሁሉ በላይ አድርጎ እግዚአብሔር በእጆቹ ስራ ላይ ሾሟችኋል። ክብር ለኢየሱስ ይሁን። ስለዚህ ምድር ስለ ሰው ተፈጠረች። አንተ፣ እኔ፣ ሁላችን ተያይዘን ነው ይሄን ምድር የምናስተዳድረው፣ ሰላም የምናደርገው፣ የምናለማው። ምድር ለኛ ተሰጥታለች። ሰማያት ሰማያት የእግዚአብሔር ናቸው፣ ምድርን ግን ለሰው ልጅ ሰጣት ስለሚል መጽሐፍ የተሰጠንን ምድር ለመግዛት ለማስተዳደር እኛ ጋር ስለሆነ እግዚአብሔር ኃላፊነቱን ያስቀምጠው በኃላፊነት እንድንመላለስ፣ ነገር ግን ሰውን ከምድር አሳንሶ ሰውን ከፍጥረት አሳንሶ የሚያይ አይን ደግሞ የእግዚአብሔር አይን አይደለም። ስለዚህ ወገኖቼ ሰው ክቡር ነው፣ ትበልጣላችሁ። በምድር ላይ ከሚታየው ነገር ሁሉ ትበልጣላችሁ። ክርስቶስም መጥቶ የሞተው ለሰው ልጅ ነው። ስለዚህ በዚህ አይን ራሳችሁን እያያችሁ ሰውን ማክበር፣ ሰውን ትልቅ ቦታ መስጠት፣ ለሰው ቦታ መስጠት፣ ሰውን መንከባከብ እንድትማሩ በእግዚአብሔር ፍቅር አሳስባለሁ። ምድር ስለ ሰው ተፈጠረች ተሰጠች እንጂ ሰው ስለ ምድር አይደለም። ጸጋና ሰላም ይብዛላችሁ። ተባረኩ።